ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችንና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ subscriber እና member በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ዝግጅት እናልፋለን። የመጀመሪያው ዝግጅታችን መከላከያ ሰራዊት በሚል ስም የሚጠራውን የአብይ አህመድ ታጣቂ የሚመሩ ጄኔራሎች አሁን አሁን እያቀረቡት ስላለው ቅሬታ በግልጽ በአደባባይ እየወጡ ማለት ነው። እሱም በተመለከተ ያለኝን መረጃና ምልከታ ወደ እናንተ የማደርስ ይሆናል እና መከላከያ ሰራዊቱ መሪዎች በሚዲያም በአደባባይም እየተናገሩ ባሉት ጉዳይ ላይ ስብሰባ መጠራቱን የደረሰ መረጃ ያመለክታል። ከዛ በፊት ግን ስብሰባ የተጠራበትን ዓላማና ምን ተባለ የሚለውን ከመዘርዘሬ በፊት ወታደሮቹ ምን ተናገሩ በሚለው ጉዳይ ላይ ያለኝን መረጃ ወደ እናንተ የማደርስ ይሆናል። እንግዲህ ትናንትና እንደሰማችሁት በፓርላማ መድረክ ላይ ማለት ነው መከላከያን ወክሎ የተገኘው ብርጋዴር ጀኔራል ከበደ ረጋሳ፣ እነ ታገሰ ጫፎ እና ተስፋዬ በልጅጌ ባሉበት መድረክ ላይ እጅግ አስደንጋጭ የሆነ ንግግር ተናግሯል። እና ይህን ንግግር ለማስተባበል የብልጽግና አክቲቪስቶች ሙሉ ቪዲዮውን ተመልከቱት፣ ገብታችሁት ያለው የተተረጎመው እያሉ እነ ውብሸት ታዬ፣ እነ አበበ ቶላ ያንን ቪዲዮ ሊለጥፉ ቢሞክሩም እንደውም ሙሉውን ቪዲዮ ስትከታተሉ ተጨማሪ ነገሮች ጄኔራሉ እንደተናገረ ትረዳላችሁ። ይሁንና እንግዲህ ብርጋዴር ጄኔራሉ በዛ መድረክ ላይ ቁጭ ብላችሁ ተወያዩና ችግራችሁን ፍቱ፣ መሞትም መግደልም ሰልችቶናል። እስካሁን ድረስ መከላከያው በራሱ ሕዝብ እየተጨፈጨፈ ሲገደል ነበር። ሕዝቡንም እየጨፈጨፈ ጉዳት ሲያደርስ ነበር። በርካታ እንግዲህ በዓለም አቀፍ መድረኮች ሳይቀር በ genocide የሚከሰስ መከላከያ መሆኑን የምትዘነጉት አይደለምና መሞትም መግደልም ሰልችቶናል። ሕዝባችንም እኛም መበጥበጥ የለብንም። ስለዚህ ቁጭ ብላችሁ ተወያዩና ችግሮቻችሁን ፍቱ በማለት በትናንትናው ዕለት ተናግሯል። እና የቪዲዮ ብዙዎቻችሁ social media ላይ ያያችሁት ቢሆንም ቀንጨብ አድርጌ ላሳያችሁ። ሌሎችም ቪዲዮዎች አሉኝ መከላከያ ሰራዊት አመራር የሆኑ የተናገሩት እና ደግሞ በሰውየውም ላይ አብይ አህመድ እንግዲህ የተናገረውን ትክክለኛ ነገር ተግባራዊ ከማድረግ ይልቅ ተናጋሪው ላይ እርምጃ መውሰድ መምረጡን የደረሰ መረጃ ያመለክታል። ከዚህ በፊትም ተመሳሳይ አይነት ቅሬታ ያቀረቡ እውነት የተናገሩ ሰዎች ከደረጃቸው ዝቅ ሲደረጉ አይተናልና ያንንም መሰረት አድርገን የምናደርሰው መረጃ ይኖራል። እስኪ ከዛ በፊት ግን የሰውየውን ንግግር ቀንጨብ አድርገን ሰምተነው እንመለስ።
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
እንደሰማችሁት ነው እንግዲህ ቁጭ ብላችሁ ተወያዩና ችግራችሁን ፍቱ። መዋጋት ደክሞናል፣ መከላከያው እረፍት ይፈልጋል፣ እንደ ሰው መተኛት ይፈልጋል በማለት ነው የተናገረው። እና እንግዲህ ይህን የተናገረው ብርጋዴር ጄኔራል ከበደ ረጋሳ መሆኑ በጀ እንጂ፣ ኦሮሞ መሆኑ በጀ እንጂ አማራ ቢሆን በትናንትናው ዕለት ተረሽኖ ነበር። ይሄ እኮ ከባድ የሆነ ፈንጂ ፓርላማ ውስጥ እንዳፈነዳ ነው የሚቆጠረው። እና በድንጋጤ ይሁን አስቦበት የሚሆን ሲያጨበጭቡ ታያታላችሁ እነ ታገሰ ጫፎ። በዚህም አብይ ደንፉን ነው የሚበላ ጥርጥር የለውም። እንግዲህ የሰራዊት የአብይ አህመድን ስልጣን ጠባቂ ሰራዊት መሆኑ ይታወቃል። አብይ ነው እዚህ ደረጃ ሰራዊቱን ያደረሰው። በራሱ ሕዝብ የተጠላ የተተፋ፣ ሲሞት የሚቀብረው የሌለ፣ ሲቆስል የሚያሳክመው የሌለ፣ ላዩ ላይ ቅማሉ ልብሱ የቀመለ፣ ገላውን ታጥቦ አያውቅ። ይኸው 6 ዓመት ሙሉ በብጥብጥ ውስጥ ህዝብ በመጨፍጨፍ ውስጥ ያለ ሰራዊት ነው። እና ትናንትና በፓርላማ የታየው ጭብጨባ ወይም በዛ መድረክ ላይ የታየው ጭብጨባ አብይ አህመድን የሚቃወምና ጄኔራሉን የሚደግፍ ነው። ይሁንና ከዚህ በፊት እንግዲህ እንደምታስታውሱት ሜጀር ጄኔራል ጥሩዬ አሰፋ የተባለች ሴት ጄኔራል የዛሬቱ ኢትዮጵያ መድረክ ላይ አንድ ንግግር ተናግራ ነበረ። የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ነበረች በነገራችን ላይ። እና በዛ መድረክ ላይ ምንድን ነው ያለችው? በዚህ 4 ዓመት ሰራዊታችን ጫማውን አውልቆ ተኝቶ አያውቅም። በቃ ጫማውን አውልቆ ተኝቶ አያውቅም። እንደ ሰው ገላውን ታጥቦ አያውቅም።
ቀዝቃዛ ውሃ ጠጥቶ አያውቅም። ቤተሰቦቹን፣ ልጆቹን፣ ወላጆቹን ሂዶ ጠይቆ አያውቅም። እና በጣም በከፍተኛ ሁኔታ እየተንገላታ ነው ያለው፣ እየተሰቃየ ነው ያለው። Especially በእነዚህ 4 ዓመታት ብላ ማለት ነው ቆይቷል። ይህንን ንግግር ካደረገች almost አንድ ዓመት ባይሞላውም ወደዛ አካባቢ እየደረሰ ነው። እና የውጊያ አጀንዳ ትከፍታላችሁ፣ የምትዋጉበት ምክንያት ትፈልጋላችሁ። ከዛ በኋላ ግን መስዋዕትነት እየከፈልን ያለ ነው እኛ ነን። ከምሽጉ መመለስና ሰራዊቱ ቤተሰቦቹን መጠየቅ እየተፈቀደለት አይደለም። እና እየሞተ ያለው እኮ እዛም ላይ ያሉ ጦር ሜዳ ላይ እኮ እየተሰዉ ያሉት ኢትዮጵያውያን ናቸው፣ ልጆቻችን ናቸው። እዘኑልን ለኛም እና ባካችሁ ተነጋገሩ በማለት ተናግራ ነበር። እስኪ ቪዲዮውን የእሷንም ቀንጨብ አድርገን ሰምተን እንመለስ።
ይሄ ሰራዊታችን እኮ ጫማውን አውልቆ እፎይ ያለበት ጊዜ የለም። በተለይም ይሄን 4 ዓመት ልብሱን ሊቀይር የሚችልበት ጊዜ የለውም። ሻወር ሊወስድ የሚታጠብ የሚችልበት ጊዜ የለውም። ቀዝቃዛ ውሃ ጠጥቶ አያውቅም። ይሄ መስተካከል መቻል አለበት። ሰራዊታችን ተመችቶት ነው እንዴ እየኖረ ያለው? ምሽጉ መመለስ አይፈልግም እንዴ? ቤተሰቡን ማየት አይፈልግም እንዴ? ልጆቹን ማየት አይፈልግም እንዴ? ቤተሰብ የለውም እንዴ? ከየት የመጣ ነው? ከየት የተፈጠረ ነው? እኛው ጋር የተፈጠረ፣ እኛው ጋር የወጣ እኮ ነው። ልጆቻችን ናቸው እኮ እዛ እየሞቱ ያሉት። ማንም ብሎ ነው መሳሪያ ምንገዛ መዋጋት አምሮን ነው እንዴ? የሆነ አጀንዳ ይፈጠራል፣ ያልተፈለገ መስዋዕትነት ይከፈላል። ህይወት ነው እየሰጠ ያለው፣ አካል ነው እየሰጠ ያለው። አሁን ከዚህ ቆይቶ ቆላ ቆይቶ ነገ ደጋ ላይ እኮ ነው የሚሄደው።
እንደሰማችሁት ነው እንግዲህ የሜጀር ጀኔራል ጥሩዬ አሰፋ ንግግር። በወቅቱ ይህን ስትናገር የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ነበረች። ከዛ በኋላ ግን ደረጃዋ ዝቅ ተደርጎ የመከላከያ ልዩ ስታፎች ጉዳይ ዘርፍ ኃላፊ እንዳደረጓት ያገኘነው መረጃ ያመለክታል። ከዛ በፊት የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር፣ በማስከተል የመከላከያ ወታደር ጉዳይ አማካሪ አድርገዋት ነበር። አሁን ግን አውርደው ዝቅ ያለ ቦታ ላይ አስቀምጠዋታል። ለምንድን ነው ያስቀመጧት? ይህንን እውነት በመናገሯ የተነሳ ማለት ነው። እና ትናንትናም ያን ንግግር ያደረገው ብርጋዴር ጄኔራል ከበደ ረጋሳ ያው መቼም ኦሮሞ መሆኑ ጠቀመው እንጂ አማራ ቢሆን ኖሮ ሊረሸን ሁሉ ይችል ነበር፣ ሊታሰር ሁሉ ይችል ነበር። አብይ አያሳድረውም ነበር። ከደረጃው ዝቅ ማድረግ ብቻ ሳይሆን ሙሉ በሙሉም ሊያባረሩት ይችሉ ነበር። ከራሩለት ልዛውም ማለት ነው። የፋኖ ደጋፊ፣ የጽንፈኛው ደጋፊ የሚል title ሊለጠፍበት ነበር። ዞሮ ዞሮ ከበደ ረጋሳም ከዛ ፍረጃ እንዳላመለጠ የደረሰ መረጃ ያመለክታል። በሸኔ ተጠርጥሯል ነው ያሉኝ። እና መከላከያን በተመለከተ አሁን አሁን የሚቀርቡ ቅሬታዎች እነዚህ ሁለቱ ብቻ አይደሉም። ከዚህ በፊትም እንደምታስታውሱት ሌተናል ጀነራል አለምሸት ደግፌ ወይም የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ በዛው በኢፌድሪ ቴሌቪዥን ቀርቦ በኢፌድሪ መከላከያ ሰራዊት ዩቲዩብ ቻናል ላይ ባደረገው ቃለ መጠይቅ ላይ ተመሳሳይ አይነት ይዘት ያለው መልእክት አስተላልፏል።
ይህን ተክቶ ግን አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን።
የመከላከያ የስራ ድርሻ አገር ማስከበር እንጂ መንደር ለመንደር እየዞሩ መሞትም መግደልም አይደለም። ይህን ደግሞ እሱ ብቻ አይደለም የተናገረው፣ ሶስቱም ናቸው የተናገሩት ማለት ነው። የስራ ድርሻችን እኛ ዳር ድንበር ማስከበር በዋናነት ህገ መንግስቱን ማስከበርና ኢትዮጵያን ሉዓላዊነት ዳር ድንበር ማስከበር ነው። ከዛ ውጭ ግን የጸጥታ ችግር ባጋጠመ ቁጥር መንደር ለመንደር እየዞርን ልንገድልም ልንሞትም አይገባም። ሰራዊቱ ደክሞታል፣ እንደ ሰው ማረፍ ይፈልጋል በማለት አለምሸት ደግፌም ሲናገር ነበረ። እና ይሄ ሁሉ ነገር ምንድነው እያመጣ ያለው? አንደኛ ሀሳቦቹ እየተላለፉ ያሉት በአብይ አህመድ ፍላጎት አይደለም። የመከላከያ ሰዎች የጋራ አቋም እንደያዙ ነው የሚያስረዳው። አለምሸት ደግፌም እንግዲህ ያው ኦሮሞ ነው። ከበደ ረጋሳም በተመሳሳይ መልኩ፣ ሜጀር ጀኔራል ጥሩዬ አሰፋም እንግዲህ የብሔሯን ጉዳይ ባላቅም፣ ዞሮ ዞሮ ግን ሀሳባቸው ተመሳሳይና የሚመጋገብ ነው። በሌላ መልኩ ደግሞ የመንግስት ኮሚኒኬሽን ኃላፊው ለገሰ ቱሉ ባለፈው አለምሸት ደግፌ ለተናገረው ነገር ወጥቶ በመግለጫው ማስተባበያ ሲሰጥ ነበር። አማራ ክልል ያለው የደህንነት ሁኔታ ካልተረጋገጠ፣ ከፖሊስና ከሚኒሻ በታች መሆኑ ካልተረጋገጠ፣ የፋኖ ኃይል ማለት ነው፣ መከላከያ ሊወጣ አይችልም እና እንደዚህ ተብሎ የሚተላለፈው ሀሳብ የግለሰብ አስተያየት እንጂ የመንግስት አይደለም በማለት የአብይ አህመድን ሀሳብ አንጸባርቋል ለገሰ ቱሉ። ይሁንና ግን እንደዛ ብሎ ቢናገርም በትናንትናው ዕለት ደግሞ የኢትዮጵያ ወታደር ድምፅ ነው በማለት ነው በግልጽ የነገራቸው። እኔ አሁን የነገርኳችሁ የእኔ አቋም አይደለም፣ የኢትዮጵያ ወታደር ድምፅ ነው። ከበደ ረጋሳ ማለት ነው ብርጋዴር ጄኔራል። ስለዚህ ይህን ማዳመጥ መቻል አለባችሁ። ወታደሩ መሮታል። የራሱን ወገን መግደል፣ በራሱ ወገን መገደል፣ መሰቃየት፣ እረፍት የለው፣ ቤተሰብ መጠየቅ የለ እና በእውነቱም ደግሞ አብይ እጅ ላይ እንደወደቀው የኢትዮጵያ መከላከያ ሰራዊት የሚያሳዝን የለም፣ እውነት ለመናገር ማለት ነው። እንደ ተቋም በዚህ ልክ የተናቀ የተተፋ፣ የትኛውም ሀገር ኢትዮጵያን ድንበር ሰብሮ ቢገባ አጸፋ መስጠት የማይችል፣ ይሄ ደግሞ የታየ ነው። ደቡብ ሱዳንም ታይቷል። በደቡብ ሱዳን ጋምቤላ በኩል ገብተዋል። አልፋሽቃም ላይ ታይቷል። እህሳ መንደር ለመንደር እየዞረ ስናን፣ ቆቦ፣ ጮቄ፣ ቋሪት ምናምን እያለ በየመንደሩ መቀበር ነው፣ በየማሳው መሞት ነው ያጋጠመው ነገር ማለት ነው። እና ይሁንና አብይ አህመድ መከላከያ አመራሮችን ስብሰባ መጥራቱን ዛሬ የደረሰ መረጃ ያመለክታል። ይቺ ቆሎ ካደረች አትቆረጠምም ብሎ የሂስና ግለሂስ መድረክ አዘጋጅቶ የአመራር ሽግሽግም ለማድረግ የአስተሳሰብም ለውጥ ማምጣት ያስፈልጋል። የመከላከያ አመራሩ በዚህ ልክ ማፈንገጥ ከጀመረ ተዋጊው ኃይልማ already በቃ ነገ አፈሙዙን ሊያዞር ይችላል። እንኳን ፊት ሰጥተው ቀርቶ መከላከያው እንደው ምርር ብሎታልና ነገ ወደ አለቆቹ ሊተኩስ ይችላል በሚል አስተሳሰብ ዛሬ ስብሰባ መጥራቱ ተሰምቷል። በእርግጥም ትናንት ወዳ ነው ከ2 ቀን በፊት እንደምታስታውሱት የጎንደር ፋኖ ወደ አንድነት መምጣቱ በተሰማ ቀን ከ30 በላይ የመከላከያ አባላት ፋኖን መቀላቀላቸው ሲነገር ነበር። በቃ ፋኖ ጋር ሆነን at least እነሱ ጋር ምክንያታዊ የሆነ ትግል ነው እየተካሄደ ያለው፣ የህልውና ትግል ነው እየተካሄደ ያለው። ይሄኛው ግን የሆነ ብሔር ተወካይ ሆኖ ፌዴራል ላይ የተቀመጠ መንግስት አንዱን ብሔር ጨፍልቄ አጥፍቼ አንድ majority ህዝብ እፈጥራለሁ በሚል አስተሳሰብ ነው እየተካሄደ ያለውና ፋኖ ጋር ተቀላቅለን ብንዋጋ ይሻላል ብለው የተቀላቀሉበት ሁኔታ ነው ያለው። እና አብይ ዛሬ የሂስና ግለሂስ መድረክ አመራሮቹን ጠርቶ እያደረገ መሆኑን የደረሰ መረጃ ያመለክታል። ብርጋዴር ጄኔራል ከበደ ረጋሳም በሸኔነት መፈረጁን ነው የመረጃ ምንጮቻችን ያመለከቱት። በዚህም ያልፉት አይመስለኝም። በጣም በቅርብ ቀን ጠብቁ። ሰውየውን ወይ ያስረዋል ወይ ደግሞ ከደረጃው ዝቅ አድርጎ ያስቀምጠዋል። ያ መሆኑ የሚቀር አይደለም። ለምን አማራ ክልል ላይ አሁን መከላከያ መውጣት የሚችልበት ሁኔታ ላይ አይደለም። አብይ አህመድ ሳያስበው እዛ ክልል ውስጥ ገብቶ ተዘፍቋል። ልውጣ ቢልም መውጣት አልቻለም። ወጣ ማለት ያው ብዙ threat እንደሚያጋጥመው ግልጽ ነው። ስለዚህ ከመከላከያ አመራሮች እየመጣ ያለውን እና አለምሸት ደግፌም አሁን ብርጋዴር ጄኔራል ከበደ ረጋሳ፣ ከወራት ከ8 ወር በፊት ደግሞ እነ ሜጀር ጄኔራል ጥሩዬ አሰፋ፣ እንዲህ አይነት ነገር እየተደጋገመ መምጣቱ ለአብይ አህመድ ኃይለኛ ራስ ምታት ነውና ዛሬ የሂስና ግለሂስ መድረክ አዘጋጅቶ የመከላከያን አመራሮች በሙሉ መጥራቱን የደረሰ መረጃ ያመለክታል። ስለዚህ ይህም በተመለከተ ተጨማሪ መረጃዎች ሲደርሱን ወደ እናንተ የማደርስ ይሆናል። ይህም ብዬ ወደ ሁለተኛው መረጃ ሲሸጋገር እንግዲህ ሰሞኑን የፋኖ ትግል በጣም ተስፋ ሰጪ የሆነ ነው። ወንድሞቻችን ሰብሰብ ሰብሰብ እያሉ መጥተዋል። ጎንደርም ላይ ወሎም ላይ በተመሳሳይ መልኩ በጣም አስደሳች ነገር ተከስቷል። ምንም እንኳን ጎጃም ላይ በጣም የምንወደው ቅን ወንድማችን አርበኛ ዮሐንስ ቢሰዋም ወይም ደግሞ መሰዋቱ በተሰማበት በትናንትና ቀን፣ ከዛ በፊት ነው በእርግጥ የተሰዋው። በተመሳሳይ መልኩ ወሎ ላይ የሚገርም ብስራት መጥቷል። የወንድማችንን ነፍስ ይማረልን፣ የዮሐንስን ነፍስ ይማረልን። በጣም በእርግጠኝነት ሕያው እናደርገዋለን፣ ወንድማችንን ሕያው እናደርገዋለን። ታሪኩን እንጽፈዋለን፣ እንሰንደዋለን። እነ ይታገስ አራጋው ጋር ሌሎችም የአማራ ፋኖች ጋር ስሙን ዘላለማዊ እናደርገዋለን። ማድረግ የምንችለው ይህንን ነውና ዛሬ ግጥም እየጻፉ ምን እያሉ ፎቶቸውን እየለጠፉ በ live እየገቡ ብዙ ነገር መናገር ይቻላል። ይህ ሁሉ ግን ለመንግስት ነው የሚጠቅመው። ግን በእርግጠኝነት የፋኖ መሪዎች እስካሁንም ያደረጉትን በዛ በትግራይ ጋር በተደረገው ጦርነት በመጽሐፍ አሳትመንላቸዋል። የብዙዎቹን ዛሬ ሸርተት ብለው እና ሀሰን ከረሙ ያልሆነ ቦታ ላይ ቢገኙ ማለት ነው።
እነ አጋይ አድማሱ ዛሬ ከትግል ውጭ ቢሆኑም ትናንት ጽፈንላቸው ነበር፣ አወድሰናቸው ነበር። እነ ኮሎኔል ደመቀ ዘውዱ ጽፈንላቸው ነበር ላደረጉን ነገር። እልልታ ያዋጣው እሪታ በወቅቱ ለነበረው ነገር ላይ በዛ ሰዓት ላደረጉት አስተዋጽኦ ጽፈንላቸዋል። ስለዚህ እነ አርበኛ ዮሐንስም ነገ እንጽፍላቸዋለን። ታሪካቸውን ከናሳምነው ጽጌ ጎን እናስቀምጣቸዋለን፣ ዘላለማዊ እናደርጋቸዋለን። ይሄ ቃላችን ነው። አሁንም እያደረግነው ነው ያለ ነው። በተረፈ ወንድማችንን ነፍስ ይማርልን። በወንድማችን መሰዋት ደግሞ ያዘኑ ቤተሰቦች፣ ወዳጆች መጽናናት እንዲሰጥልን እንመኛለን። ይህም ብዬ ወደ ፋኖ ሰሞኑ አደረጃጀት ስንመለስ እንግዲህ አማራ ፋኖ በጎንደር በአርበኛ ባየቀናውና ሀብቴ ወልዴ የሚመራው ጥምረት ፈጥሯል። በነገራችን ላይ አርበኛ በየቀናው በጣም ከምወዳቸው አርበኞች መካከል ዋነኛው ነው። ዋነኛው ማለት ነው። በቃ ይወደዋለሁ። በቃ አንዳንድ ሰው አለ አይደል የምትወዱት። ከዚህ በፊት ኮሎኔል ፈንታው በጣም ሰው አድሰው ነበር። በጣም ለምንድን ነው ሰው አድሰው የነበረው? በአንድ ወቅት እንግዲህ እሱ ምክትል ሆኖ ምሬ ዋና ሆኖ ወደ አንድነት መምጣት ጀምረው ነበረ። እዛ ደረጃ ደርሰው ነበር እና ምክትል ለመሆን የሚደፍሩ ሰዎችን ከፍ ከፍ ማድረግ እወዳለሁ። ራሳቸውን ዝቅ ለማድረግ የሚሞክሩት እኔ ከላይ top ላይ ሁኜ ካልመራው ከሚሉት ይልቅ እኔ ምክትል እሆናለሁ፣ ወንድም አለም አንተ ዋና ሁንና ይህን ትግል ምራ የሚሉ ጀግኖችን አርበኞችን መዋደስ እወዳለሁ እና ኮሎኔል ፈንታውን ዝቅ ብለህ ምክትል መሆንን ስለመረጥክ በእኔ ልብ ውስጥ ዋና ሆነህ ተቀምጠሃል እያልኩ ሰው አድሰው ነበረ። በተመሳሳይ መልኩ አርበኛ ባየቀናው ሀብቴን፣ አርበኛ ሀብቴ ወልዴን አንተ ዋና ሁን፣ እኔ ምክትል መሆን እችላለሁ፣ ምንም ችግር የለም። የምንታገለው ለአማራ ሕዝብ ነው። ነገ ይህንን ጠላታችን እናሸንፍ እንጂ በጣም በቂ የሆነ የሹመት ቦታ አለ፣ ሚኒስተር አለ፣ ሚኒስተር ዴኤታ አለ፣ ዳይሬክተር አለ። በክልል ደረጃ ክፍታቸውን የተቀመጡ እና እኛን የሚጠብቁ የቢሮ ኃላፊነት ቦታዎች አሉ። ስለዚህ ይህ አያጣላንም፣ አንተ ዋና ሁን፣ እኔ ምክትል እንሁን፣ ዋናው ነገር ዓላማችን ተመሳሳይ መሆኑ ነው በማለት ባየቀናው ምክትል ሆኗል እና ለዚህም ያለኝን አክብሮት መግለጽ እፈልጋለሁ። ሀብቴ ወልደም በተመሳሳይ መልኩ በጣም የምወደው ወንድሜ ነው። ግን ይህም ማበረታታት ስለምፈልግ ነው። በፋኖ ትግል ውስጥ ትንሽ እንቅፋት የሆነው አንተ ከፍ በል እኔ ዝቅ ልበል የሚል አመለካከት ነው የጠፋው። ዝቅ ብሎ ከፍ ማለት ማለት ነው። አንዳንድ ጊዜ ምንድነው የሚባለው፣ ማዕበል ሲነሳ ትልቅ ጎርፍ ሲመጣ ጠንካራዎቹ ዛፎቹ እንቋቋማለን ብሎ ሲሉ ጠራርጎ ይወስዳቸዋል ማለት ነው ጎርፉ። ሳሮች ግን ተኝታ ያሳልፉታል፣ ዝቅ ብላ ያሳልፉታል እና በላያቸው ላይ ፈሶ ያልፋል ማለት ነው። ጎርፉ ከሄደ በኋላ ቀና ቀና ይላሉ። ልክ እንደዛ ነው የሚያስፈልገው፣ ይሄንን ነው። አሁን ያለንበት ጊዜ ሁላችንም ዝቅ ብለን ተከባብረን አንተ ትብስ እኔ ብስ ተባብለን ነው ይህን ጊዜ ልናልፈው የምንችለው። ግድ የለም አንተ ምራ። በፋኖዎች ጋር የሚጠበቁ አስተሳሰብ ይሄ ነው። አንተ ዋና ሁን፣ ግድ የለም እኔ ምክትል ልሆን። በዚህ ነበር መጨቃጨቅ ያለባቸው። የለም ዋና መሆን ያለብኝ እኔ ነኝ የሚል አስተሳሰብ መታየት ያለበት ጊዜ አይደለም። ትናንት እነ ዘመነ ካሴ ወንድሞች ቤት ሲቃጠል ነበር። እዛ ቤት ውስጥ ሰው ቢኖር ኖሮ መላ ቤተሰቡ ወድሞ ነበር። በተመሳሳይ መልኩ የእነ አርበኛ ባየቀናው ቤት የሆነውን የእነ አርበኛ መሳፍንት ቤት የሆነውን የምትረሱት አይደለም። የፋኖ ቤተሰቦችና ቤቶች ንብረታቸው እየወደመ ነው እንዳለ ጥሪታቸው እየተጓዘ ነው። ከብቶቻቸው እየተነዱ ነው። አማራው ዋጋ እየከፈለ ነው። ቀን በፊት በቋሪት ስንት ነው የተገደለው? ስንት ምንም የማያውቁ ልጆች እኮ ተከበው ተጨፍጭፈዋል። ስለዚህ የሆነ በሆነበት ሁኔታ እኔ ምክትል ሆናለሁ፣ አንተ ዋና ሁን፣ የለም የለም አንተ ነህ ዋና መሆን ያለበት በሚል ነው እንጂ መጨቃጨቅ ያለበት እኔ ዋና ካልሆንኩኝ የሚል አስተሳሰብ ልክ አይደለም። ዞሮ ዞሮ ይህንን አስተሳሰብ ሰብረው እነ ባዬ ቀናውና ሀብቴ ወልዴ መጥተዋል እና ለዚህ ማመስገን እፈልጋለሁ። ሌላ የአማራ ፋኖ በወሎ በትናንትናው ዕለት ማለት ነው አማራ ፋኖ በወሎ ቤተ አማራ በሚል ስያሜ እና አርበኛ ምሬ ወዳጆ፣ አርበኛ ዮሴፍ አስማረ፣ አርበኛ ድርሳን መጥተዋል እና ይህንንም ትናንት የተስማሙበትን መርጦ declaration ብለዋል። ከዚህ በፊት ጎጃም እንደምታስታውሱት ድማማ declaration ብለው ባደረጉት እንትን ብዙ ችግሮቻቸውን ፈተዋል ማለት ነው። በላያቸው ላይ አንዣቦ የነበረውን የህልውና አደጋ ቀልብሰውበታል በድማማ declaration። ትናንትናም በመርጦ declaration እና አርበኛ ምሬ ወዳጆ፣ ዮሴፍ አስማረ፣ አርበኛ ድርሳን 26 ክፍለ ጦሮች ማለት ነው በስራቸው የሚመሩ 26 ክፍለ ጦሮች፣ በምሬ ስር የሚመሩ 17፣ በድርሳን ስር የሚመራ 8 ክፍለ ጦሮች፣ በዮሴፍ አስማረ የሚመራ አንድ ክፍለ ጦር ጥምረት ፈጥረዋል እና ከዚህ በላይ አስደሳች ነገር ሊኖር አይችልም። መቅደላ እና ጽና ክፍለ ጦሮች ጎቦላፍቶ አካባቢ የሚንቀሳቀሱ የኮሎኔል ፈንታው ክፍለ ጦሮች ሲቀሩ ሌሎቹ ወደ አንድነት መጥተዋል። 80 እና 90% የሚሆነው ኃይል ተሰባስቧል።
በጣም አስደሳች ነገር ነው በእውነቱ። እና ወንድሞቻችን ልክ እንደ ድማማ declaration፣ መርጦ declaration፣ በተመሳሳይ መልኩ ጎንደር declaration አሁን ሸዋ ላይ እየተጠበቀ ነው። እነ መከታውና አርበኛ ደሳለኝ ወደ አንድ መምጣ ይመጣሉ ብዬ አስባለሁ። ከእግዚአብሔር ጋር መምጣትም አለባቸው። ሸዋ ላይ አርበኛ ደሳለኝና መከታው ወደ አንድ መምጣት አለባቸው። ከዛ በኋላ ተሰባስበው አማራ ሳይንት ይሄዱና አማራ declaration ብለው አንድነታቸውን ያወጃሉ ማለት ነው። እና ወንድሞቻችን አሁን ላይ እየገባቸው የመጣ ይመስላል። ይህ መጠላለፉ ማለቱ ቤተሰቦቻቸውንም ወገናቸውንም ሰለባ ከማድረግ በዘለለ ጥቅም እንደሌለው፣ እንዳዳከማቸው፣ ደጋፊያቸውንም ተስፋ ወደ ማስቆረጥ አዝማሚያ እንደሄደ። በጣም እኮ ግዙፍ ጦር እኮ ነው የሚመሩ guys፣ ወደ 1 ሚሊዮን ይጠጋል እኮ ነው የሚባለው የፋኖ ጦር። ይህም ሁሉ ግዙፍ ጦር ይዘው ግን ተበጣጥሰው መቀመጣቸው የተነሳ፣ የጋራ ዘመቻ ባለመክፈታቸው የተነሳ ተሳዳጅ ሆነው ቆይተዋል። እና በነገራችን ላይ በጣም መጓጓው በለጠ ሸጋውና ድርሳን ብርሃኔ። ድርሳን ጀግና፣ በቃ የወንዶች ቁና፣ በለጠ ሸጋው በተመሳሳይ መልኩ በሸዋ በምን ስንት ኦፕሬሽን የመራ ማለት ነው። እና ጀግና በቃ እነዚህ ልጆች በዛ በትግራይ ጦርነት ላይ ራሱ በለጠ ሸጋውና ድርሳን ብርሃኔ ሁለቱ ግንባር ይዘው ከመጡ መከላከያ ወደኋላ ነው የሚሆነው። በቃ ተውላችሁ ነው የሚባለው። እነሱ ፊት ለፊት የቆመ ጠላት ደግሞ መሰልቀጡ አይቀሬ ነው። እና ድርሳን አጠር ደልደል ያለች ናት። በለጠም በተመሳሳይ መልኩ እንደዛ ነው። እነዚህ ወንድሞች ወደ አንድ መጥተው ዛሬ ራሱ አንዱን ክፍለ ጦር ገጥመውታል ነው የሚባለው። ማምለጫ ቀዳዳም ያለው አይመስልም ነው የሚባለው። ልክ አንድነቱ በተበሰረ ቅጽበት በአርበኛ ዮሐንስ ስም ኦፕሬሽን አዘጋጅተው ዛሬ ወደ ዘመቻ መግባታቸውን የደረሰ መረጃ ያመለክታል። እና በለጠ ሸጋውና ድርሳን ብርሃኔ በአንድ ግንባር ተሰለፉ ማለት በቃ መከላከያ አማራ ክልል ውስጥ የገባ፣ ወሎ ምድር ላይ ያለ መከላከያ ቢያመልጥ ነው የሚሻለው፣ ቢወጣ ነው የሚሻለው። የምሬን ነው የምላችሁ። ይህን ራሳቸው መከላከያዎች ያውቁታል፣ ራሳቸው የአዋጊዎቻቸውም ጭምር ማለት ነው። እና በተረፈ እንግዲህ ኮሎኔል ፈንታው ሁለት ክፍለ ጦር እሱ ሳይቀላቀል ቀርቷል። ለዛ ነው አያችሁ አይደል እስክንድርን የምተቸው። አሁን ክፍለ ጦር ሁለት ክፍለ ጦር ይዞ ኮሎኔል ፈንታው መከላከያን ገብቶ አደጋ ላይ ያደርስበት ይችላል። በጣም ችግር ውስጥ ነው ያለው። እና ከ2 ቀን በፊት interview አድርገውት እኛ ማንም ጋር ተለጣፊ አንሆንም፣ ተለጣፊ ይሆናሉ ብለው ከሆነ ተሳስተዋል ሲል ነበር። ማን ጋር ነው የምትለጠፈው? እነሱም አማራዎች ናቸው፣ አንተም አማራ ነህ። አማራ መሆኑ ግዴታ ነው። እና ብቻህን ወደ ስልጣን ልትመጣ ነው ኮሎኔል? ወደ ስልጣን ብቻህን መምጣት ትችላለህ ሳትለጠፍ? መለጠፍስ የሚለው ቃል ተገቢ ነው? ወንድም ጋር ጥምረት መፍጠር፣ አንድነት መፍጠር፣ ትስስር መፍጠር ነው እንጂ መለጠፍ ምን አመጣው? አንተም የምትዋጋው፣ ጎጃም የሚዋጋው፣ ጎንደር የሚዋጋው ተመሳሳይ case ነው። አማራ ነን ካልክ ምንም እኮ መለጠፍ አይደለም፣ መዋሃድ፣ መዋደድ፣ መስማማት፣ መተሳሰብ ነው። ሌላ ነገር የለውም። እና ኮሎኔሉ በጣም አሳዝኖኛል። በነገራችን ላይ እኛ ተለጣፊ አንሆንም እያለ ሲናገር ነበር። ምን አስቡን፣ የት ያደርሰዋል ይሄ ሁኔታ? ሁለት ክፍለ ጦር ይዞ የት ይደርሳል? አሁን አስባችሁታል? እስክንድር ውስጥ ባይሆን ኖሮ እነዚህ ልጆች እኮ ተበታትነው ነበር እስከዛሬ ያሉት። ዮሴፍ ታስሮ ጎንደር ሲማቅቅ የነበረ ኮማንዶ ነው። በተመሳሳይ መልኩ ድርሳን ለብቻው ተነጥሎ ነበር የነበረው፣ ምሬ ለብቻው ነበር የነበረው። ግን ነፃ በመሆናቸው የተነሳ ሰብሰብ ብሎ ተነጋግረው ወደ አንድ መጡ። በእስክንድር የታሰረው የተተበተበው ኮሎኔል ፈንታው ግን የምንኮራበት ትናንት ከፍ ከፍ ስናደርገው የነበረ ጀግና ኮሎኔል ግን ይኸው አሁን ተነጥሎ ብቻውን ብቻውን ሆኗል። አሁን ጦሩም ሾልኮ እየወጣ ነው ነው የሚባለው። ጦሩ ራሱ ቅሬታ ማቅረብ ጀምሯል። ምን አስበህ ነው? 85%፣ 90% ጦር ወደ አንድነት ሲመጣ እኛን ለብቻ ነጥለህ ያስቀመጥከን ልታስበላን ነው ወይ ብለው ቅሬታ እንዳቀረቡበት የደረሰ መረጃ ያመለክታል። ስለዚህ ጥምረት የምትፈጠር ከሆነ ፍጠር፣ ካልሆነ ግን ሂደን ወንድሞቻችን እንቀላቀላለን። አንተ መደራደር ከፈልገህ ከሆነ፣ ሌላ ዓላማ ካለህ የራስህን እንትን ማሳካት ትችላለህ። በነገራችን ላይ እኔ ኮሎኔል ፈንታው የ3 ቀን በፊት የሰጠውን interview ሳዳምጥ ወንድማችን ወዴት እየሄደ ነው? ተጠልፏል ይሄ ሰውዬ። ሐሰን ከረሙም ዛሬ መጥቶ እንደዚህ አይነት ንግግር መናገር ከመጀመሩ በፊት እንደዚህ ነበር። ሸርተት ሸርተት መጋጨት እና አህመዲን ጀበል ጋር ፎቶ መነሳት ምናምን ምናምን ጀመረ የሆነ ሰዓት። ዛሬ አይታችኋል ወንድሞቻችንን ሲያንቋሽሻቸው ይሄ ባንዳ የሆነ ሰውዬ ማለት ነው። የዚህን ሰውዬ ነው ታሪክ የጻፍነው ብለን እስክናፈር ድረስ ዛሬ ምሬን፣ ዘመነን፣ ሌሎቹንም ጀግኖች እና አርበኛ መሳፍንትን እያንቋሸሸ መከላከያን ሰብስቦ ብዙ ነገር ሲያደርግ ነበር። እና ኮሎኔል ወይ አንተ ብዙ ታሪክ የሰራህ ነህ፣ በጣም ብዙ ታሪክ ማለት ነው። እና የምናከብር ሰው ነህ ከማንም በላይ። ይህን ደግሞ አሳምሮ ያውቃል። ዛሬ ሃይማኖት ውስጥ ሆኖ መደበቅ ምናምን ምናምን ተገቢ አይደለም። የአማራ ሙስሊም ክርስቲያን እኩል ዋጋ እየከፈልን ነው፣ እየተጨፈጨፍን ነው። ዛሬ የአማራ ሙስሊሞች እኮ ውስጣቸው ያለ የብሔርተኝነት ስሜት ከማንም በላይ ሆኗል እኮ። ትናንት ባለማወቅ አንዳንዶቹ ከኦሮሞሞ አገዛዝ ጋር ተሰልፈው especially በደሴ በተለያየ ቦታ ላይ አንዳንድ አስተሳሰቦች ሲያራምዱ ነበር። ዛሬ ግን ንጥር ብለው ወጥተው ቲክቶክ ላይ ተመልከቱት። አረብ ሀገር ያሉ እህቶች ተመልከቷቸው። አንድ አያስነኩም፣ በቃ አያስነኩም። ስለዚህ የሚያዋጣውም ይሄ ነው፣ የሚያዋጣ ይሄ ነው። አንተ መኖር በጣም ጥሩ ነገር ነው፣ በጣም ጥሩ ነገር ነው። ስለዚህ የሚሻለው እንግዲህ እንትናን እስክንድር ነጋን እኮ አሁን ራሱ ስብሰባ ላይ ልታገኘው አልቻልክም። ካገኘው ዘመናት የለህም። በአካል እንኳን ማታገኘው ሰው ነው። እሱ ጋር አብሬ እሰራለሁ እያልክ እዛ አጠገብህ ያሉ ወንድሞች ጋር ተራርቀህ የሚሆን ነገር አይደለምና አብረህ ብትሰራ ነው የሚሻለው። ነገ ተዋክቦ ተገፍቶ እንዲኩኖ ምናምን ሰለባ ተደርጎ መከላከያ ገባ ምናምን የሚል ታሪክ ለአንተ አይመጥንህም፣ አይመጥንህም። ይሄ ደግሞ እኛ ጫና ማድረግ ስለምንፈልግ ነው። እኔ ፌስቡክ ላይ ዛሬ ስጽፍ ነበር፣ ትዊተር ላይ አላማዬ ጫና አድርጌ ወንድሞቹን እንዲቀላቀል ማድረግ ነው። እኔ ወደ አንድነት ሲመጣ የትኛውንም አንድነት ስቃወም አይታችሁ ታውቃላችሁ? ጎንደርም ጎጃም ጎጃምን ስደግፍ የነበረው እኮ ለዛ ነው። አንዱ ነው ተጠናክሮ በቃ ማንም ጋር ሳይሽለጠለጥ ቀጥ ብሎ ስለቆመ ነው። ሌላው ግን ግማሹ የሆነ ቡድን ጋር ሄዶ ተሰልፎ፣ ግማሹ የሆነ ቡድን ጋር እንዲህ። አሁንም ቢሆን እነ ሰለሞን አጠናውና እነ ባዬ ደግሞ እነ ተነጋግረው ወደ አንድ መምጣት አለባቸው፣ መምጣት አለባቸው። አያዋጣም። ይሄኛው መስመር ተሞከረ፣ ተሸንፏል፣ ተሸንፏል። Fake Ethiopianist የተደረደረበት በገንዘብ support የሚያደርገው የአማራን ብሔርተኝነት በእንጭጩ ለማስቀረት የታሰበው ሀሳብ ከሽፏል፣ ከሽፏል። እና የእነ ጸጋዬ አራርሳ የሚናገሩትን ንግግር ሰሞኑን ሰምታችኋል አይደለም? አማራ ላይ እንዴት አይነት ጥፋት እየተተፋ እንደሆነ። ከዛ ማምለጥ የምንችለው የአማራ ብሔርተኝነትን በማጠናከር ነው። ዛሬ ህገ መንግስቱ እኮ ይቀየር እስከመባል የተደረሰው የዜግነት ፖለቲካ እኮ 30 ዓመት ሙሉ ሲጨቃጨቅ ኖሮ አላሳካም ነበረ። ህገ መንግስቱ ወደ ጠረጴዛ እንዲመጣ ማድረግ አልቻለም ነበር። የአማራ ብሔርተኝነት ይሄን ያደረገው። የነጸጋዬን hate speech መቋቋም የምንችለው ብሔርተኝነታችንን አጠናክረን በአማራነታችን መቆም ስንችል ነው። እዛ ውጭ ግን አንዱ የኢትዮጵያ ተሸካሚ ሆኖ አዛኝ ሆኖ ጠቅላይ ግዛት ምናምን የሆነ አወቃቀር እያመጣ እነሱ ላይ ተግባራዊ ያደርጋለሁ እያለ ሌላው በብሔርተኛ ሆኖ አማራን እያረደ እየጨፈጨፈ የሚኖርበት ዘመን አልፏል። አንዱ ኢትዮጵያን ጠባቂ፣ አንዱ ኢትዮጵያን አጥቂ። እንትና የዚያድ ባሬ ጦር ሲመጣም እሱን ተከትሎ እየመጣ፣ ሻቢያም ሲመጣ እሱን ተከትሎ እየመጣ፣ አንዱ ኢትዮጵያ ላይ የሚዘምት አንዱ ደግሞ እምቢ ለሀገሬ እያለ ምጽዋም ካራማራም ኦጋደንም ምንም የሚሞትበት ዘመን አልፏል። የአማራ ብሔርተኝነት ተመስርቷል። የአማራ ብሔርተኝነት ኢትዮጵያንም ይታደጋል፣ አማራንም ይታደጋል። ስለዚህ እስካሁን ባሉ ጊዜያት እስክንድር ነጋ ብዙ ዋጋ አስከፍሏል። ብሔርተኝነቱን ትግሉን በጣም አጓቶታል። በጣም ከሚገባው በላይ ማለት ነው። እስርስር አድርጎ አንድም እርምጃ ሳያስኬድ ወንድሞቻችንን ግራ ሲያጋባቸው ነበር። ይኸው ተነጋግሮ ሲመጡ እኮ ኮሎኔል ፈንታው ምን አስቦ ነው? እስኪ logic ንገሩኝ፣ አንድ እንኳን ምክንያት ንገሩኝ። እዚህ 80% ጦር ወደ አንድ ሲመጣ 20% ተንገዋሎ መቅረቱ ብቻውን ነገ ጦር አዝምተው እኮ ሊበሉት ይችላሉ። ምናልባት እነ ፕሮፌሰር መስፍን አርአያ አንድ ኃይል ለመደራደር ዝግጁ ሆኗል ብለው የተናገሩን ነገር እነሱን የሚወክል ካልሆነ በስተቀር ማለት ነው። በአስተሳሰብ በምን የሚዋጉለት ህዝብ የሚዋጉት ጠላት ተመሳሳይ ነው። ስለዚህ ሊለያያቸው የሚችለው እውነትም አንዱ ኃይል በውጊያው ጠንክሮ መጓዝ ሲፈልግ የሆነ ኃይል ደግሞ በድርድር መግባት ፈልጓል ማለት ነው። ያ ካልሆነ በስተቀር አይ እኔ እናንተ ጋር ልዋሄድም፣ ጠላትን ማሸነፍ የሚፈልግ፣ የአማራን የህልውና ስጋት መቀልበስ የሚፈልግ ኃይል እኔ ብቻዬን ነው የምንቀሳቀሰው ሊል የሚችልበት ሁኔታ የለም። Anyways ግን ኮሎኔሉ አውቆም ይሁን ሳያውቅ ያው ከስሩ ያሉ ተዋጊውም ኃይል እየሾለከ እንደሚሄድ ጥርጥር የለውም። ቅሬታቸውን በግልጽ እንደገለጹለት ያገኘሁት መረጃ ያመለክታል። ስለዚህ በቀጣይ የሚጠበቀው ምንድን ነው? ሸዋ ላይ እነ አርበኛ መከታውና እነ ኢንጂነር ደሳለኝ ደግሞ ተነጋግረው እነሱ ወደ አንድ ከመጡ ከዛ ሰብሰብ ብሎ የሆነ ቦታ ላይ ደግሞ የአማራ declaration ብሎ አማራዊ ተቋም ማዋለድ ነው። እና እኔ አሁን ተስፋ እየታየ ነው። ደስ ደስ እንዳለኝ ነው እንዳለው ዘማሪው፣ ደስ ደስ እያለኝ ነው። በጣም ደስ እያለኝ ነው። ተስፋ ሰጭ ነገር እያየሁ ነው። እስካሁን ድረስም ሳደርግ የነበረው ይህንን ውጤት ለማየት ነው። ወንድሞቻችን በዚህ የትግል ሜዳ ላይ ሁለት ድል አላቸው። አንዱ ድል አማራዊ ተቋም መመስረት ነው። አማራን አንድ ማድረግ ነው። ከዚህ ዘመነ መሳፍንት ከሚመስል አካሄድ፣ ከተበጣጠሰ አካሄድ ወጥቶ አማራነትን ማጽናት ነው። የአማራ ተቋም መገንባት ነው። ሁለተኛው ድል ደግሞ ያን የገነቡትን ተቋም ይዞ ወደ ስልጣን መምጣት ነው በማለት ስናገር ነበረ። So አሁን የተበጣጠሰው ወደ አንድ እየመጣ ነው። በቀጣይ አማራዊ ተቋም ይዘው ይመጣሉ ብዬ አስባለሁ። አብይ አህመድ አጣብቂኝ ውስጥ ገብቷል። መከላከያውን በጣም እየተነሳበት እንደሆነ እንግዲህ በሚዲያ ጭምር እያያችሁት ነው። ፓርላማ ላይ ሳይቀር የሚናገሩ ጄኔራሎችን እያያችሁ ነው። የሲዳማ መምህራን በትናንትናው ዕለት አመፅ አካሂደዋል። ይህ የሚያመጻቸው ምክንያት ምንድን ነው? ደሞዛችን ተቀምቶ የወር ደሞዛችንን በጉልበት ያለኛ ፍላጎት ተነጥቀናል እና አብይ ከስልጣን ይውረድ፣ ብልጽግና ይውረድ እያሉ በሰላማዊ ሰልፍ ቅሬታቸውን ሲያቀርቡ ነበረ። በአማራ ክልል ያሉ መምህራን የአንድ ወር ደሞዛቸው ተቆርጦ 250 ሺህ ሚኒሻ ከበደ አሰልጥኖበታል። 250 ሺህ ሚኒሻ ማለት ነው። ያ ገንዘብ ከማን ነው የተወሰደው? ከአማራ መምህራን ማለት ነው። እና አማራ ክልልም ያሉ መምህራን በቀጣይ ራሳቸውን የሆነ movement ይዘው ለመምጣት እየተነጋገሩ መሆኑን የደረሰ መረጃ ያመለክታል። በተረፈ ሁላችንም የምንታገለው አማራ አሸናፊ እንዲሆን ነው። የሀሳብ ልዩነት ያጋጥማል። እውነት ለመናገር አንዳንድ ጊዜ ወንድሞቻችን ላይ ተገቢ ያልሆነ ነገር ልንናገር እንችላለን። ትናንትና ክብር የሰጠናቸውን። ይህን ሁሉ የምናደርገው ግን ስለ አማራ በማሰብ ነው። ሌላ ምንም አይነት ምክንያት የለንም። አማራ ያሸንፍ ዘንዳ ወደ አንድነት መምጣት ነበረባቸው እና ለምንድን ነው ለምን ወደ አንድነት አልመጡም ብለን ስናስብ የእስክንድር ተቋም አንደኛ ራሱ እንደ ዋርካዋ እየሰፋ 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 ሄዶ ሌሎቹን ማቀፍም አይችልም። ከቀን ወደ ቀን ሲቀጭጭ ሲጠወልግ ምናምን መታወት ግን እነሱ እንዳይሄዱ ደግሞ ስርስር አድርጎ ይዞ ወንድሞቻችን ወደ አንድ እንዳይመጣ አድርጓቸው ነበር። አሁንም ተመልከቱ፣ ጎጃም ላይ እነ እስክንድር እንትን ባለመኖሩ የተነሳ አንድነታቸውን አጽንተው እስካሁን ድረስ ተጉዘዋል። አገው ምናምን እየተባሉ ሊከፋፍሏቸው ቢሞክሩ ራሱ አንሰማም ብለው ጸንተዋል። በተመሳሳይ መልኩ ወሎ ላይ ተበታትነው የነበሩ አራቱ ከእስክንድር ውጭ ሆኑ፣ ሶስቱ ሲመጡ ያኛው ግን ለብቻው ተነጥሎ ቀርቷል እና ሸዋም ላይ እንግዲህ ያንን ሰብረው ይመጣሉ ብለን ተስፋ እናደርጋለን። ዛሬ ባይመጡ እንኳን መምጣታቸው አይቀርም። አማራጭ የላቸውም፣ አማራጭ የላቸውም። ከዚህ በኋላ ያኛው አስተሳሰብ የሚሆን አስተሳሰብ ስላልሆነ ወደዚህ መምጣት ነው የሚሻለው እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲው member subscriber ሁኑ፣ subscribe አድርጉ። እስኪ እያየናችሁ subscribe አድርጉ። ምንድን ነው የምትሰስቱት? ቪዲዮ 30 ሺህ 40 ሺህ ይታያሉ፣ ግን የ subscriber ኣችን ቁጥር ያን ያህል view ታይቶ 100 200 እያለ ነው የሚጨምረው ማለት ነው። እና subscribe አድርጉ፣ member ሁኑ ላለሁኝ አመሰግናለሁ።